አጎት ካለሽ እባክሽ፣ እኔ የምልሽ አጎት ካለሽ፣ አክስት አጎት ካለሽ እናትሽን ለሐኪም እንዲያሳዩት። ገጠር ሆነ ምን ሆነ በየቦታው ሳይኮሎጂስቶች አሉ፣ የአይምሮ ሐኪሞች አሉ። እናትሽ መታየት አለበት። ሁልጊዜ ለችግራቸው ምክንያት ጥፋታቸውን ማመን የማይፈልጉ፣ ሰውን ጥፋተኛ፣ እሷ የገዛ ልጇን በፍርድ ቤት ፈርማ ሰጥታ አንቺን ሳታገናኘኝ ከሞትኩኝ ፈጣሪ ይወቅስሻል። ፈጣሪ አንቺ ምን አድርገሽ ነው የሚወቅስሽ? አንቺ በፍርድ ቤት ፈርመሽ ሰጥተሻል። ስለዚህ ራሷ የሰጠችውን ልጅ አንቺን እንዲያለች እየወቀሰች ከትዳርሽ ተፈናቅለሽ አረብ ሀገር መጣሽ። እሷን ሽሽት አሁን እያለቀሽ ነው በመደሰሻሽ፣ ሁለተኛ ልጅ በመውለጃሽ፣ ትዳርሽን በማሞቂያሽ ሰዓት። ስለዚህ ሁልጊዜ ለእነሱ የራሳቸውን ጥፋት ላለማመን ሁልጊዜ ሰውን የሚወቅሱ፣ ሁሌ ከሰው የሚጠብቁ፣ ሁሌ ሰው ህይወታቸውን እንዲያስተካክልላቸው፣ ሰው እንዲያደርግላቸው የሚጠብቁ ሰዎች ይሄ normal አይደለም። ስለዚህ እናትሽን ዶክተር እንዲያያት አጎት ካለሽ፣ አክስት ካለሽ፣ ጎረቤት ካላት አማክሪያቸው። እባካችሁ እናቴን ሐኪም ይይልኝ፣ ሐኪም አሳዩልኝ በይ። አይም ካሉሽ፣ እነሱ እሺ የማይል ከሆነ አንቺ ሄደሽ እናትሽን ወይ ጸበል ወይ የአይምሮ ሐኪም እንዲያያት ማድረግ ነው ያለብሽ እንጂ እድሜ ልክሽን እናትሽ በወጣትነቷ ስለሰራችው ስህተት አንቺ ስታለቅሽ አትኖሪም። ገብቶሻል? በዛ ላይ ባልሽስ ምን በወጣው፣ ምን አገባው? ሚስቱ ከጎኑ ርቃ በእናንተ የ family ችግር እሱ ሁሌ ቤቱ የሚናጋው ምን የሚለው ለምን እንዴ? የሆነ የቤተሰብ አካል ካለን፣ አዳምጪ፣ የሆነ የቤተሰብ አካል ካለን እናቴ ለምን አትሆንም? ሰላም የምትነሳኝ ከሆነ፣ አይምሯን ታማ ከሆነ ለማሳከም እሞክራለሁ። አሳክሜ አይ ይሄ ባህሪዋ ነው፣ ይሄ አይምሯን ታማ አይደለም ከተባልኩ ከእሷ እርቄ ልጆቼን አሳድጋለሁ። እኔ ወደዚህ ምድር ያመጣኋቸው በእኔ ኃላፊነቶች ልጅ አሉብኝ። እድሜ ልኬን በቤተሰብ ችግር ቤቴን ትዳሬን ስበጠብጥ አልኖርም። ባሌስ ምን አገባው? ምን በወጣው? በእኔ የቤተሰብ ጣጣ እሱ ሲበጠበጥ የሚኖረው። ስለዚህ የሚፈታ ችግር ከሆነ በዶክተርም በጸበልም በምንም ትፈቻለሽ። የማይፈታ ከሆነ የአይምሮ ህመም አይደለም አውቃ ነው የምትረብሸው ምናምን ከተባለ ራቅ ብለሽ አንቺ ህይወትሽን መኖር ነው። እድሜ ልክሽን ስታለቅሽ አትኖሪ። ገብቶሻል?
አዊ እውነት ለመናገር ማለት ነው ታማ ምናምን አይደለም፣ በደንብ ያውቃሉ። በቃ አዊ እውነት ለመናገር በቃ እሷ አሁን እልህ የያዛት ያለ እሷ ፍቃድ ማርገዜን፣ እኔን እሷን እና ልጄን መምረጤን አይነት በቃ እሷ እንትን የሚሰማት እንጂ
Boyfriend ሽን መምረጥሽ፣ የዛን ጊዜ እርጉዝ ስለነበርሽ ልጁን አስወርደሽ አረብ ሀገር ሂጂ እርጅኝ ወይኔን ወይ boyfriend ሽን ምረጭ ስትባይ boyfriend ሽን መርጠሽ ከቤት ስለወጣሽ ያ ቂም እስከ ዛሬ ውስጡ አለ። ዛሬ ማግብተሽ ወልደሽ ምንም
አልጣ በዛን ሰዓት አስወርጄ ነስ ዛሬ እንኳን ልጅ ብፈልግ ባይሰጠኝ ሰውዬ እሺ እሷ
አስወርጂ አላልኩም። እናትሽ አስወርጂ ስትልሽ ቤቱን ጥለሽ መውጣትሽ እኮ ትክክል ነው። እኔም በአንቺ ቦታ ብሆን ተሳስቼ boyfriend ኖሮኝ ተሳስቼ ከ boyfriend ባረግዝና ስነግራት እናቴ አስወርጂና አረብ ሀገር ሄደሽ በብር እርጅኝ ወይኔ ወይ እሱን ምረጪ ብላኝ እሱን sorry ብዬ ልጄን መርጬ ሄጄ፣ ምክንያቱም ልጅ future ነው። እናቴ ያለፈ ታሪኬ ናት። ገብቶሻል? ልጅ እሷም እኔን ብሆን ታስወርደኛለች ማለት ነው። እኔን ሆዷ ውስጥ ታስወርደኛለች ማለት ነው። እኔን ዛሬ ልጅሽን አስወርጂ ካለች።
እና ደግሞ በጣም ቂም ያዘችብኝ ነገር የሁሉ አመት ታሳደገኝ አንድ አባቴን አላቆመው፣ አባቴ የተባለ በመልክም አላቆመው አንድ ቀን ማለት ነው። ከዛን ከአረብ ሀገር ስመጣ ከዛ ማለት ነው አባቴሽ ሊያይሽ ይፈልጋል አለችኝ። ከዛ የሁሉ አመት ያልፈለግኩት አባቴ፣ የሁሉ አመት ያልፈለገኝ አባቴ እንዴት ነው እሱን ፍለጋ መሄደው እና ንብረት ተካፋይ እያለሽ ነው አለችኝ። እዚህ ጋር አንገቴን ብታርጅኝ አልሄድም፣ እኔ ለጥቅም ፍለጋ አልሄድም አልኳት። እኔ እሱን ለጥቅም
እናትሽ ባሌ ሞቷል ብላ አይደል እንዴ ወንድምሽን ለድርጅት የሰጠችው?
እሱ ጋር
አባት ሌላ ነው፣ የወንድምሽ አባት ሌላ ነው፣
ሌላ ነው፣ አንገናኝም።
ሁለት ባል ነው የነበራት እናትሽ?
ሶስት። እዛ ገጠር ሁለት ልጆች ነበሯት አቡዬ፣ እዛ ትታቸው መጣች። ከዛ ወደዚህ እንደመጣች ደግሞ እኔን አረገዘች። ከዛን አልተስማማችም መሰለኝ ትታ መጣች። እኔ ወልደኝ ይዛኝ መጣች ሌላ ሀገር ማለት። ከዛ እኔ እያሳደገች ነው መሰለኝ ይሄ ወንድሜ ይፈጠራል በመሀል ማለት ነው። ከዛን አላቅም በቃ አቡዬ በዛን ሰዓትም የእሱ አባትም አብሮን አልነበረም፣ እሷን ያሳደገችን ሁለታችንም ማለት ነው። እና በዛ ሁሉ አመት አላቆም እኔ አቡዬ አባቴን በፍጹም አላቆም በሱ
ማታውቂውን አባትሽ፣ ያላሳደገሽ ነው ያልፈለገሽን አባትሽ ዛሬ ነይ ሀብት ተካፋይ ከሱ ነው ጠራሽ።
እና አልሄድም አልኳት፣ አቡ አልፈልግም አልኳት። ምን ያደርግልኛል እኔ ሀብት፣ እኔ እሱን ፈልጌ አባቴ ብዬ አልሄድኩም።
እሱ ደግሞ እኔም ልጄ ብሎ አልፈለገኝም። እኔ አቡዬ እኔ ድሮ ትዝ ሲለኝ እንደሞተ ነበር የምትነግረኝ ማለት ነው። ትምህርት ቤት እንደዚህ አባት ምናምን ወላጅ ሲመጣ ጠይቃት ነበር። አባት ስለ ወይ ሞቷል እኮ ነው የምትለኝ አቡዬ፣ እንደሞተ ነው እንጂ እንዳለ በህይወት ነግራኝም አታውቅም። በህይወቷ ነግራኝም አታውቅም። አሁን ቤሩት ስመጣ ከእሷ ጋር በዚህ በብር ምክንያት ስጋጭ ምናምን ምስል ከእሱ ጋር እንትን ልል ትፈልጋለች። እጄ ንብረት ተካፍዬ እሱን እንዳይ ምናምን ትፈልጋለች።
የምትካፈየውን ንብረት እንድትሰጪ ቆይ አንዴ። እሺ ውዴ ይቅርታ።
እና አቡዬ እሺ ምን ላድርገው? በቃ ለእኔ የምትመክሪኝ ምክር ምንድን ነው አቡዬ?
እኔ ባንቺ ቦታ ብሆን አርፌ ትዳሬን ነው የምመራው። ፈጣሪ ጥሩ ባል ሰጥቶሽ ነበረ። ገባሽ? ጥሩ ባል ሰጥቶሽ አንቺ ትዳርሽን ጥለሽ አረብ ሀገር መጣሽ። ትዳርሽ ላይ ንፋስ ይገባል። ምንም ሳይቸግርሽ፣ አምስት ሳይቸግርሽ። ሰው እንደው ለልጁ የሚያበላው ሲያጣ፣ ባሉ ሲሞትበት፣ ባሉ ሲፈታው፣ ልጁ እንዳይራብ ልጁን ጥሩ ትምህርት ለማስተማር ነው ሰው አረብ ሀገር ልጁን ጥሎ ልጅን የሚያህል ነገር ጥሎ የሚመጣው። አንቺ ልጅን የሚያህል ነገር ባልሽን ጥለሽ ምንም ሳይቸግርሽ የሚያስተዳድር ባል፣ ቆይ አንዴ በሩ የሚያስተዳድር ባል ሰጥቶሽ ፈጣሪ አርፈሽ ትዳርሽን እንደመምራት፣ አርፈሽ ልጆች ወልደሽ እንደማሳደግ ጥለሽ አረብ ሀገር መጣሽ። ስለዚህ አሁንም አልመሸብሽም። አሁንም ተነስተሽ ነገ ሀገርሽ ገብተሽ ትዳርሽን ሰብስበሽ ኑሪና ወንድምሽን ማግኘት ከፈለግሽ social media ን ተጠቅመሽ ማግኘት ትችያለሽ። ፖስታ ኢቢኤስ ሂጂ፣ ኢቢኤስ አስጠይቂ፣ ትችያለሽ ማግኘት። ካገኘሹ አገኘሹ ፈጣሪ ካለ፣ ካላገኘሹ አላገኘሹም። ያንቺ ህይወት ይቀጥላል። እስከ ዛሬ ድረስ አሁን ስንት ዓመትሽ ነው እድሜሽ?
24።
ስለዚህ 14 ዓመት ያለሱ ኖረሻል አይደል እንዴ? 10 ዓመትሽ ነው የሄደው፣ እሱ 6 ዓመቱ ነበር። So 14 ዓመት ኖረሻል፣ ህይወትሽ ቀጥሏል። So ዛሬ ትዳርሽን አትጪ፣ ልጅሽን ያለ እናት ያለ አባት እንድታድግ አታድርጊያት በአንቺ ባለፈ ታሪክ የተነሳ፣ እሺ። ትዳርሽ ላይ focus አድርጊ። እጅሽ ላይ ስላለው ነገር የአንቺ ኃላፊነት የወለድሻት ልጅ ናት።
እሺ አቡዬ።
ልጅሽ ላይ focus አድርጊ።
እሺ፣ እኔማ ኮንትራቴ እንደጨረስኩ እገባለሁ ነው ያልኩት አቡዬ።
28 ለምትሉት ምንድን ነው? 28 ዓመትሽ ነበር እኮ። እንዴት ነው 28 ዓመቷ የሆነው? እኔ ምንድን ነው እኔ ያልሰማሁት ነገር አለ ስታወራ? ተዋት በቃ።
ኧረ አይደለም፣ 24 ዓመት።
ያቸው ችግር የለም። እና ማለት ነው አሁን አንቺ ሂጂ፣ ልጅሽን ያለ አባት እንዳታሳድጊያት። እሺማ።
እሺ እናቴ፣ በጣም ነው የማመሰግነው።
አይዞሽ።
እሺ አቡዬ፣ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ይህንን መጥቼ እዚህ በመተንፈሴ እችን ነገር በመስማት የራሱ ለእኔ ትልቅ ነገር ነው አቡዬ። እግዚአብሔርን በጣም ነው የማመሰግነው። ፈጣሪ ያክብርልኝ፣ ፈጣሪ ያኖርልኝ። ሁላችሁንም አመሰግናለሁ።
ብዙ ሰው ምን እንደሆነ ታውቂያለሽ? ብዙ ሰው በማያገባው ስለሚገባ ነው። አያገባሽም። ይሄ የእናትሽ ስህተት ነው። እራሷ ስህተቷን ታስተካክል። ራሷ ፈልጋ ታገኘውና ከፈለገች ይቅርታ ተጠይቀው። ፍርድ ቤት ቆማ የሸጠችውን ልጇን ራሷ ፈልጋ ይቅርታ ተጠይቀው። አንቺ ምን ቤት ነሽ ትዳርሽ የሚበጠበጠው? ልጅሽ ምን ቤት ናት እናቷን የምታጣው በእናት ናፍቆት የምትሰቃየው? ምን አገባት? እኔ ስለሰራሁት ስህተት ዛሬ በወጣትነቴ ነገ ኑኑ የምታለቅሰው ለምንድን ነው? እናትሽ ፍርድ ቤት ቆማ ሰጠች ልጇን፣ እሷ ፈልጋ አግኝታ ይቅርታ ትጠይቀው ከፈለገች። አንቺ አያገባሽ። አንቺ ህይወትሽን አትበጥብጪ። አንቺ ህይወትሽን ኑሪ። የአንቺ ኃላፊነት ልጅሽ ናት። ልጅሽን አሳድጊ።
እሺ አቡዬ፣ እሺ እናት፣ እግዚአብሔር ያክብርልኝ።
እሺ።
አመሰግናለሁ።
አሜን እናቴ። ምን መሰላችሁ፣ manipulate ስታደርጋት እናቷ እሷ ልጇን manipulate ስታደርጋት ምንድን ነው እግዚአብሔር ይቀጣሻል እንትን ብቲ እኔ ሳላገኘው ሳታገናኘኝ ወንድምሽን እኔ ብሞት እግዚአብሔር ይቀጣሻል። እንዴ እግዚአብሔር አያገናዝብም? ዝም ብሎ ነው እንደሚቀጣት? ያለ ኃጢአቷ እንዴት ይቀጣታል? በፈጣሪ ያስፈራራሉ። እኔ ሳላገኘው ብሞት እንዴ አንቺ ነሽ እኮ ፍርድ ቤት ቆመሽ ፈርመሽ የሰጠሽው። አንቺ ፈልጊና አንቺ ይቅርታ ጠይቂው። እኔ ምን ቤት ነኝ በማላውቀው በልጅነቴ አንቺ ላደረግሽው ነገር እኔ ዋጋ ምከፍለው? እኔ እንዲህ እያደረጉ ነው በቃ የሰውን አይምሮ የሰውን በቃ የሚያስጨንቅ ሰው ጥፋተኝነት የሚሰማው ያለ ጥፋቷ ለምን ጥፋተኝነት ይሰማታል? Be strong። ብልጥ ስትሆኑ ማንም አይጫወቱባችሁ። የገዛ እናትና አባታችሁ ቢሆኑ ራሱ አይጫወቱባችሁ። እኔ በሷ ቦታ በሆን እናቴ አላህ ይቀጣሻል ነገ እንዴ እማ ነው ምላት። እማ አንቺ ፍርድ ቤት ቆመሽ ለሸጥሽ ወንድሜ፣ ለድርጅት ለሸጥሽ ወንድሜ አላህ እኔን የሚቀጣኝ እንዴት ነው? አላህ እያየ አይደል እንዴ የምትሰሪውን ስራ አንቺ ሸጥሽ ወንድሜ እና አሁን ትዳሬ የሚበጠበጠው፣ ልጄ ከልጄ ርቄ ልጄ በእናት ናፍቆት የምትቀጣው ምን ባጠፋው ምን አርጌ? አቡዬ sister, love you so much from ኤርትራ ዴቮ፣ thank you። ፍርቱናዬ thank you my love። ሰላም።
ሰላም፣ እንዴት ናችሁ?
አለሁልሽ። እንዴት ነሽ? አቡዬ እሺ፣ ከፍትና በኋላ ሰማዋለሁ። Thank you። እሺ፣ you are strong።
ግን ደብቆኛል።
ኧረ አልደበቅሽም።
ቪዲዮ ጠፋ። እኔ የአንቺ picture አይታየኝም። አሁን ሁላችሁንም ሰላም ብያለሁ።
ለእናንተ እኔ ጥቁር ነኝ ይታያችኋለሁ። እኔ guys እኔ ይታያችኋለሁ።
እኔ ለእኔ እየታየኝ ነበር። አሁን ግን ጥቁር ነው። አላውቅም።
በቃ እሺ። ግን ድምጼ ይሰማሻል?
አዎ ይሰማኛል።
እነሱ ስለምታያቸው አንቺ ድምጼ ስለሚሰማሽ አውሪ፣ እኔ ይሰማሻል።
እሺ ሁላችሁንም ሰላም ብያለሁ። እኔ ማለት በፍቅር ጉዳይ ነው መናገር የምፈልገው። እድሉ ስለሰጠኝ
በፍቅር ጉዳይ ከሆነ ከፍቅረኛሽ ጋር ከተዋወቃችሁበት ቀን ነው የምትጀምሪው።
መተዋወቅ ሳይሆን በስልክ ነው። ያው እዚህ ከ3 ዓመት በፊት ምናምን ነው የማውቀው። ልጁ የሰፈሬ ልጅ ነው፣ ማለት እኔ ልጅ እያለሁ ነው በዛን ሰዓት የማውቀው። እሱም የሚሰራ ልጅ ነው። ቤተሰብ በልጅነት ነው የሞተበት እና ያኔ ቤተሰቦቹን እሱ ነው እንትን የሚያደርገው የሚረዳው። እየተማረ ይሰራ ነበር ፀጉር ቤት ነገር ምናምን። ግን ምንም አይነት ሰላምታ የለንም። ዝም ብዬ አውቀዋለሁኝ ትምህርት ሲሄድ ምናምን እና በፌስቡክ ነው hi ብሎ ጻፈልኝ ከ3 ዓመት በፊት። ከዛ እናወራለን። እንደውም አንዳንድ ጊዜ ስጽፍልኝ በሰዓቱ እኔ ብዙም አልመልስለትም ነበር። ዘመድ ነን ምናምን ሲለኝ ቁጥርሽን ላኪልኝ ብሎኝ ብዙ ጊዜ እንደዚህ እንትን ብሎ ላኩለት። እናወራለን። ስናወራ እኔ ፍቅር ምናምን ይዞ ሳይሆን normal የሰፈር ልጅ ስለሆነ ነው። ከዛ በሂደት ስናወራ እንደዚህ እንደ የፍቅር አይነት ጥያቄ ምናምን አቀረበልኝ። እኔ ደግሞ ማለት እንትን አላለኝም ነበረ። ከጊዜ ጊዜ በመላመድ የሆነ እየወደድኩት መጣሁኝ። የምወደው ምን ነው ጸባዩን፣ የሆነ በቃ ማለት ስርዓት አለው ልጁ፣ ንግግሩ ምናምን። ከዛ ከሆነ ጊዜ በኋላ ኔትወርክ አልጠፋም ኢትዮጵያ ሲጠፋ ቤተሰቦችን ምናምን የሚያገናኘኝ እሱ ነው። ይሰማል?
አዎ እየሰማሁሽ ነውማ።
ቤተሰቦችን ምናምን የሚያገናኘኝ እሱ ነው። እንደዚህ ደውልልኝ ምናምን ስለው ያገናኘኛል።
ለምን ያንቺ ቤተሰቦች ቀጥታ ለምን አታገኛቸውም? ስልክ የለም እናንተ ጋር? ኔትወርክ የለም?
ኔትወርክ የለም። አሁን አማራ ክልል ኔትወርክ ዝግ አይደለም። እሱን ያው ያገናኘኛል። ግን የፍቅር ጥያቄ ጠየቀ እንጂ እኔ ፍቅሬን ማለት እወድሃለሁ አላልኩትም። እሱ ነው እንደዚህ የፍቅር ጥያቄ ጠየቀኝ። ግን እኔ እወድሃለሁ ምናምን
ብትወጂው እወድሃለሁ አላልሽውም። ብትወጂው
No ያው እኔ ከሱ በመላመድ የሆነ የተመቸኝ ነገር አንደኛ የስራ ሰው ነው፣ ንግግሩ ምናምን ስርዓት አለው።
እሱ ግዴታ ማወቅ የለብንም ምኑ እንደተመቸሽ፣ ብቻ ተመቸሽ። እሺ።
አዎ የተመቸኝ አንደኛ የስራ ሰው ነው፣ ይሰራል።
እኛ ምንም አያደርግልንም። በቃ ተመቸሽ፣ ምንም ይመችሽ፣ ችግር የለብንም። ተመቸሽ እና ከዛ ግን አልነገርሽውም፣ ቀጠልን። እሺ።
ከዛ ስናወራ ስናወራ በመሀል ላይ የሆነ ማለት የሚያወራው ወሬ የሆነ የሚወራና የማይወራ ነገር አለ አይደል? ልክ እንዴት ነው የሆነ ሀሜተኛ ወንድ ምናምን የሆነ ቆፍጠን ያለ አይደለም። የሆነ በቃ ስልክ አላነሳለት ስልክ ትቱቱ ምናምን ነገር ይላል። በቃ ማሬ ምናምን እናት ምናምን ማለት ጀመረ። እኔ ደግሞ እንደዚህ አይነት ነገር አልወድም።
ከዛ የሆነ ምናምን እናት ምናምን የሚልሽ አትወጂም?
No አልወድም። ከዛ የሆነ ጊዜ እኔ በግልጽ ነገር በቃ እኔ ቆፍጠን ያለ ወንድ ነው የምወደው። ማለት ቆፍጠን ያለ የሆነ እንትን የሚሽለጠለጥ ወንድ አልወድም፣ ጥሎብኝ።
አንደኛ እኔ እና እሱ ገና በአካል አልተገናኘንም። መወሰንም የምችለው ገና በአካል አይቼው ነው። የሆነ የተመቸኝ ነገር አለ ጸባዩ ምናምን፣ ግን ደግሞ more በአካል እንትና ማለት አለብኝ። ከዛ እኔ አሁን አንተ የሰፈሬ ልጅ ነህ። አሁን እኔ እርግጠኛ ሆኜ እወድሃለሁ አፈቅርሃለሁ ማለት አልችልም፣ ግን ለማንኛውም እንዲሁ እናወራለን፣ ስንገናኝ ነው መወሰን የምንችለው አልኩትኝ። ከዛ በዛ
ትክክል። ወንድ ልጅ ማሬ ሲል በጣም ያስጠላል። ወንዶች ግን እዚህ ጋር አሁን note ያዙ። ማሬ ምናምን የሚል ወንድ ሴቶች አይወዱም። ሰማችኋት አይደል? ወንድ ልጅ ማሬ ምናምን ካለሽ ልጥልጥ ነው የሚመስለኝ፣ ቆፍጠን ያለ ወንድ ነው የምወደው አለች። ቃሏን ነው ያልኩ የደገምኩት እኔ። ስለዚህ ማሬ ምናምን አትበሉ፣ ቆፍጠን በሉ። አዎ።
ከዛ አሁንም እንደዚህ አይነት ነገር እኔ እንድትል አልፈልግም። Normal እንደ እህትነት ብናወራ ይሻለኛል። እኔ ማሬ ፍቅሬ ምናምን በምትል ሰዓት more እኔ ካንተ ጋር ለማውራት
ያለ ማሬ ሲል አይደብርም? ወንድ ልጅ ማሬ ኧረ
እናትም ይለኛል። ከዛ እንደዚህ እንዳትለኝ።
እናት የተከበረ ወንድ ነው እናት የሚለው፣ እናት ይሻላል። እናትዬ፣ እህትዬ። እሺ ወንድ ልጅ ማሬ እንደ ወረኛ ሴት ማሬ ማሬ፣ ኧረ ይደብራል።
ከዛ እኔ የማለት ያልኩትን ነው ሳልደብቅ የምነግርሽ ነገርኩትኝ። እኔ እንደዚህ አትበለኝ፣ እኔ አንተን አግኝቼ ማለት የሆነ እየጠላሁት መጣሁ እንደዛ ባላይ ቁጥር ምናምን። ከዛ እኔ እንደዚህ እንድትለኝ አልፈልግም። እኔ አሁን ላንተ ምንም አይነት እንትን የለኝም። የሆነ በውስጥ የፍላጎት ቢኖርም ግን ለሱ ምንም አይነት ፍላጎት እንደሌለኝ ነው የነገርኩትኝ። እና ስንገናኝ ነው መወሰን የምችለው፣ እንደዚህ ነገር አትበለኝ አልኩትና
ማርዬ ሳላለም ማርዬም ደስ አይለንም አትበሉን፣ ማርዬ አትበሉን። እሺ ማርዬስ ብል ችግር አለው አለ አንዱ። ማርዬ ስም አትበል፣ ማሬ አትበል፣ ማርዬ ምናምን አትበል። ወንድ ልጅ እንደዛ ሲል ይደብራል።
አንተና እኔ የሰፈር ልጅ ነን። ምናልባት በዚህ እንኳን ባንቀጥል ነገ sisterly brotherly ብለን መቀጠል እንችላለን። እና እኔ በአንተ ማሾፍ አልፈልግም። Normal እኔ የማላቅ ሰው ቢሆን እንዳንተ እኔ ማሾፍ አያቅተኝም ቀለል አድርጌ፣ ግን ነገ ስለምንገናኝ ጥሩ አይደለም ላንተም ለእኔም አልኩትኝ። እሺ ከዚህ በኋላ አለልም አለኝና ከዛ የሆነ ሰዓት story ላይ ፌስቡክ ላይ post ኩኝና ጠዋት ስገባ ከ story reply ፍቅር ብሎ ጻፈልኝ። ከዛ ቶሎኑ block አረኩትኝ ማለት ከዛ በፊት ማስጠንቀቂያ ሰጥቼዋለሁ። ከዛ ሲያየው block መደረጉን ሲያቅ በኢሞ ገባና ለምንድን ነው block ያረግሽ ምናምን ስለኝ፣ አይ አንተ ሰው አታድግ የተባልከውን ነገር ለምን ታደርጋለህ አልኩትኝ። እኔ ከዚህ በፊት ብዙ ጊዜ ነግሬሃለሁ። እኔ አንተን በፍቅር ነው እወድሃለሁ አፈቅርሃለሁ አላልኩም። Normal ነው እንድታወራኝ ፈልግ ከዚህ በፊትም ነግሬሃለሁ። ግን አንተ እኔ የማልፈልገውን ነገር ነው እያደረግክ ያለኸው። አንተ እኔ በሌላ ልታስበው ትችላለህ።
ደግሞ በዛ ያንቺ ከፋ። ፍቅር አለኝ ብለሽ block አረግሽው። እሺ ማርስ እሺ ገብቶናል።
ማርያምን የምሬ ነው፣ እየቀለድኩ ምናምን አይደለም። ማለት በቃ የሆነ ሰዓት ላይ ሲስለጠለጥ እንደዚህ ማሬ በቃ ዝም ብሎ አሁንም እወድሻለሁ አፈቅርሻለሁ ሁሌ ነው እንደወራው የሚፈልገው። የሆነ ምናልባት ቀብረር ሲል ምናምን ፍቅር ሊይዘኝ ይችላል በግልጽ፣ ግን እንደዚህ በቃ አትቱ ሲል የሆነ እየጠላሁትኝ መጣሁኝ። በቃ ምንም እንደዛ ፍቅር የሚባል እንትን እንዲጽፍልኝ አልፈልግም። ከዛ የሆነ ሰዓት ላይ በቃ አስጠላኝና ኢሞ በዛውም block አረኩትኝ። ከዛ block ሳረገው በሌላ ቁጥር መጣና እኔ ከዚህ በኋላ እንደውም አልኩትኝ እኔ ካንተ ጋር ምንም አይነት በፍቅር ማውራት አልፈልግም። በቃ sisterly brotherly በሱ ከሆነ ቃል ግባና እናወራለን። እኔ በፍቅር ምንም አይነት ማውራት አልፈልግም ስለው በጣም ለመነኝና ማለልኝ በእናቱ። በቃ ከዛ በኋላ እኔም ምንም አይነት በፍቅር ማውራት አልፈለግኩም፣ እንዲያወራኝም አልፈለግኩም። ከዛ ቃል ገባልኝና እንዲሁ normal ስናወራ ስናወራ ከዛ እኔም ፎንቃ ገባልኝ መሰለኝ። ከዛ
እሺ እሱ አሁን በእህትና በወንድምነት ብለሽው ኮራ ሲል በተራው አንቺ ደግሞ ገባልሽ።
አዎ ማለት ኮራ ኮራ ሳይሆን ያው ይላል፣ ግን እኔ ትንሽ እንትን እያልኩ ማለት የሚሰራውን ነገር እያጣራው መጣውኝ፣ ገቢውን ምናምን በግልጽ መናገር ጀመረ። ከዛ በኋላ ከበፊቱ ተቆጥቦ ማለት ነው። ይሰማል።
ወይ ለካ screen አይታይሽም በጭንቅላቴ እንዲህ እንዲህ ስል okay ስልሽ አይ በድምጽ ላለው በቃ የማይታይሽ ከሆነ okay።
እኮ ነው አይታየኝም። ከዛን ጊዜ በኋላ ማለት እንደዚህ በእህትነት ነው የምንቀጥለው ብሎ ቃል ገባልኝ አይደለ? እኔ አንቺ እንድትረቂኝ አልፈልግም ከአንቺ። እኔ ደግሞ ብዙ ነገር ያውቃል። ያን ያህል ጊዜ ስናወራ ከኔ የሚወስደው ነገር ይኖራል ማለት የሆነ ደካማ ጎኔንም ምናምን ብዙ የሚያውቀው ነገር ይኖራል። ደግሞ እኔ ብዙ ጊዜ ነግሬዋለሁ ስለ ገንዘብ፣ አንቺ እንደሌላ ሰዎች አይደለሽም፣ ለአረብ ሀገር ወንድ ገንዘብ እንዳሰጭ አውቃለሁ ምናምን። ለምን የማወራው ነገር አለ እና በገንዘብ በኩል ምናምን ያውቃል። እኔ ከዛ ስናወራ በግልጽ እሱ የሚያገኘውን ነገር ይነግረኛል። በቃ ያለውን ሁሉ ምን እንደሚሰራ ብዙ ነገር ሲነግረኝ ምናልባት ይሄ ወንድ እኮ ለትዳር ሊሆነኝ ይችላል ምናምን ብዬ ውስጤን አሳመንኩትኝ።
ለትዳር አጨሹ በውስጥሽ ታጨ።
ማለት በጣም ጠንካራ ነው፣ የሚሰራውን ስራ ያለውን ነገር ምናምን ነገረኝ። ለወደፊት ምን መስራት እንደሚፈልግ አሁን ተቆጥሮና ከጊዜ በኋላ ደግሞ በቃ ማለት ከዛ ይሄ ልጅ እኮ የሚሰራ ከሆነ ምናልባት እሱም ከሰራ እኔም ከሰራው ተያይዘን እንለወጣለን የሚለው በውስጤ እንትን አልኩኝ። በፊት ብዙ የማላውቀው ነገር ነበረ ከሱ። ከዛ ግን በእህትነትና በወንድምነት ነው የምንቀጥለው ካልኩት ወዲህ እሱም ተቆጥቦ ብዙ ነገሮችን ከሱ አወቅኩኝ ማለት ነው።
በጣም ጥሩ። እሺ።
ከዛ እንደዛ ካለኝ በኋላ ስናወራ ስናወራ ከዛ አላቅም እኔ እዚህ እንትን ላይ live ላይ ምናምን እንደዚህ እንትን ስል ማታ ማታ ሲደውልልኝ አንዳንድ ጊዜ እንትን እለው ነበረ፣ ማለት ልተኛ ነው ምናምን እለው ነበር። ግን አልተኛም እኮ እኔ እዚህ ጋር ቲክቶክ ላይ live ላይ ምናምን እሰማለሁኝ ያለው ቲክቶክ ያለው። ከዛ እንደዛ ስለው እሱ ለምንድን ነው ተቀየርሽ ምናምን አለኝ። አይ እኔ አልተቀየርኩም ልተኛ ስለሆነ ነው ምናምን ስለው እንዴ በፊት እኮ እንደዚህ አይደለም፣ በፊት ጊዜ ሰተሽ ታወሪኝ ነበር፣ አሁን ግን በጣም ተቀይረሻል እያለ በጣም ሲያዘበዝብብኝ እኔ ከሱ መራቅ ጀመርኩኝ። እና አሁን ስርቀው የሆነ የጸጸተኝ ነገር አለ። ኔትወርክ በጠፋ ሰዓት ቤተሰብ ደውልልኝ፣ የሆነ ነገር ላደርግ ስል ወንድሜ ደውልልኝ ምናምን ስለው ብዙ ነገር ይታዘዘኝ ነበረ። አሁን ግን ጭራሽ ሊሄድም ስለሆነ ወደ ኢትዮጵያ ከሱ መራቅ ፈለኩኝ። ስርቀው ደግሞ ምን አርጌሽ ነው፣ ለምን ተቀየርሽ፣ ምን አስቀይሜሽ ነው ማለት ጀመረ። ግን እኔ እኮ እንደምወደው በውስጤ ነው እንጂ ያንም ብዙ ነገር ሲነግረኝ ያሰብኩት ጭራሽ እሱ አያውቅም። እኔ እሱ የሚያውቀው ለእሱ ምንም አይነት ፍላጎት እንደሌለኝ ነው። አንድም ቀን እወድሃለሁ ብዬው አላውቅም።
እሺ፣ እየሰማሁሽ ነው እኮ።
እና አሁን ወደ ኢትዮጵያም ሊሄድ ስለሆነ ማለት ብዙም እንትን ማለት አልፈለኩም። ከሱ መራቅ ነው የፈለኩት። ስርቀው ደግሞ ለምን ምናምን ብሎ እንትን አለኝ እና ምን ትመክሪኛለሽ?
ስንት ወር አወራችሁ እስካሁን ድረስ በስልክ?
ከ3 አመት በላይ፣ ግን 3ቱን አመትም ሁሉ በፍቅር አይደለም። እኔ እንደነገርኩሽ
በምንም በቃ ተይው፣ ፍቅርም በይው brotherly sisterly ም በይው 3 አመት አወራችሁ።
ከ3 አመት፣ አዎ፣ ከ3 አመት ያላነሰ።
ተላምዳችኋል። እርስ በርስ ባህሪ ለባህሪ በደንብ ትተዋወቃላችሁ።
በጣም።
ስለዚህ ታዲያ ይሄን ልጅ ለምደሹ መለየት እያቃተሽ ለምንድን ነው መለየት የፈለግሽው? እወደዋለሁ፣ ለትዳር ተመኝቼዋለሁ አልሽ። ምንድን ነው ችግርሽ?
እኔ ማለት ችግሬ ምን እንደሆነ ታውቂያለሽ? ምንም ያህል ጥሩ ነው ብዬ ባስብም ግን ደግሞ አሁን ሂጄ እንደዚህ እሱን አሁን እርግጠኛ ሆኜ እወድሃለሁ አፈቅርሃለሁ ብለው፣ አንደኛ የሀገሬ ልጅ ነው፣ ነገ ተስፋ ሰጥቼው ካሁኑ ቢሄድ በኋላ እኔ እንትን ያልወደድኩት እንደው በአካል ብዬ አሰብኩኝ። በአካል ሳየው ማለት ነው።
ምን አሰጠሽ? በቃ በወንድምነት 3 አመት እስካሁን ድረስ አውርታችኋል። ሄደሽ በአካል ታገኘዋለሽ። ከተዋደዳችሁ ትጋባላችሁ፣ ካልተዋደዳችሁ ይቀራል። ምንድን ነው ይሄን ያህል ህልም ተፈርቶ ሳይተኛ ይታደራል?
እኮ እሱ አሁን እኮ ስሄድ ወደ ኢትዮጵያ ከእሱ ጋር መገናኘት እንድገናኝ ምናምን ይፈልጋል።
ለምን አትገናኝም ታዲያ? ምንድን ነው ችግሩ? ይጠልፍሻል በዛ።
እኔ እንጃ።
አይ አንቺ ደግሞ ቀበጥሽ እንዴ! ምንድን ነው እንደ ህፃን ማሰብ? አንደኛ በዚህ በሰለጠነ ዘመን ትልልቆች ናችሁ፣ ትገናኛላችሁ፣ ሻይ ቡና ትላላችሁ፣ ሲኒማ ትሄዳላችሁ፣ ፊልም ታያላችሁ፣ walk ታረጋላችሁ። ተላምዳችሁ ከተዋደዳችሁ ትጋባላችሁ። ህልም ተፈርቶ ሳይተኛ ተድር ገና ለገና በአካል ሳገኘው ቢጠልፈኝስ፣ በአካል ሳገኘው በዛው ቢያስቀረኝስ ብለሽ አስበሽ ነው አሁን ይሄን ሁሉ ውጣ ውረድ እያየሽው በጭንቅላትሽ።
አቡዬ ይሄ ብቻ ሳይሆን አንድ ነገር ከሱ ብዙ ነገር እንትን ብሎ ግን አንድ ነገር ከሱ ያልተመቸኛል። በጣም ሀሜተኛ ነው። በምናወራ ሰዓት
የወንድ ሀሜተኛ፣ ውይ ውይ፣ ነገር ሁሉ ተበላሽ።
ማርያምን በጣም ጓደኛ የራሱ አሁን እዚህ አብራኝ የምትሰራው አለች። በቃ ብዙ ሰዓት እንዳወራው ይፈልጋል። በጣም ሀሜተኛ ነው። በቃ ስለ ሰው ነው የሚያወራው።
የወንድ ሀሜተኛ እነማንን ነው የሚያማልሽ?
በቃ የሆነ ማርያምን የምሬን ነው፣ እየቀለድኩ ምናምን አይደለም።
እነማን ታያቸው እነሱን እኔ
ብሎ እከሌ በቃ እኔ የማላውቃቸውን የሰፈሬ ልጆች ውይ እከሌ እኮ እንደዚህ ነው፣ እከሌ እኮ ከእንትና ፈቀረ፣ የእሱን ጉዳት ታውቂ ምናምን ስል በቃ ከእሱ ጋር የማውራት ፍላጎት እየቀነሰ እየቀነሰ
ሄደ። አንተ የሰው ወሬ ለምንድን ነው የሰው ሀሜት እያመጣህ ስለ ጓደኞችህ ስለ ሰፈር ሰው ለምንድን ነው እያመጣህ የምታማልኝ? እኔ አልወድም አትይው።
እኔ ከምንም በላይ ማለት ነው እሱን ማውራት ያስጠላኝ ቀን መናገር ስላለብኝ በግልጽ ልናገር። ወንድም አለው አብሮ ማለት አዲስ አበባ ወንድም አለው እና ወንድሙን ከወንድሙ ቤት ይሄዳል። ከዛ ምን አለ brother እና ሚስቱ ተጣልተው አለ። በምን ምን ሆነው ምናምን ስለው እሷ እህት አለቻት፣ እህቷ ደግሞ አትሰራም እና እያወጣይ ለ brother የገዛውን እቃ ዝም ብላ የቤት አስቤዛ እየወጣ እየሰረቀች ትሰጣታለች። በእርግጥ ጥፋተኛይቱ እሷ ናት አላለም። ከዛ አስጠላኝ።
አሀ ስለ ወንድሙ ሚስት መጥቶ ሲያማልሽ አስጠላሽ። ነገ አንቺንም እንደሚያማሽ ገባሽ።
አዎ ከዛ በላይ ደግሞ
ሀሜተኛ ባል ከጎረቤት ያጣላሻል። ጎረቤት እንኳን ከጎረቤት እየሄደ እያማ ቡና እየጠጣ እያማ ከጎረቤት ጋር ያጣላሻል። ይቅርብሽ፣ አትኖሪም አትኖሪም ከጎረቤት ጋር ሀሜተኛ ባል ይዘሽ።
አዎ ማርያምን እዚህ ራሱ ጓደኛ ያለች አይደል አብራኝ የምትሰራ እሷ ታወራለች። በጣም ስልክ ይደውላል ይደውላል። እሷ ልጁ ጥሩ ልጅ ነው ጸባዩ፣ ለምን እንደዚህ እንትን ትይዋለሽ ምናምን ስትለኝ እኔ ለእሷ ራሱ በግልጽ ነገርኳት። እንደዚህ እንደዚህ ነው በቃ ቁም ነገር ከሚያወራው ይልቅ በጣም ሀሜተኛ ነው። ነገ ቤተሰቦችንስ እንደማያማ በምን እርግጠኛ ነኝ ምናምን እላታለሁ። በቃ ይሄ ነው ከሱ የደበረኝ። እኔ ደግሞ በግልጽ
የወንድ ሀሜተኛ ለመጀመሪያ ጊዜ እኔ ወንዶች እንደማያወሩ እንደማያሙ ነበር ማውቀው። እንዴ የፈለገ ታማኝ እንኳን ቢሆን አፍቃሪ ቢሆን ብር ቢኖረው ወንድ ልጅ ወረኛ ሀሜተኛ ከሆነ ያስጠላል።
በቃ እሱ ነው በግልጽ ማለት በግልጽ መናገር ስላለብኝ እሱ ነው ከሱ ነገር እኔ ያስጠላኝ ነገር በቃ ልዝዝ ነው የሚለው።
ያስጠላል የወንድ ሀሜተኛ።
ስለዚህ እንደዚህ እየተላዘዘ እኔ እንዴት ነው ከሱ ጋር አሁን እንደዚህ ቀጥዬ ማውራት በቃ ማውራት
እንደሱ አይነት ሀሜተኛዋን ይፈልግና ያግባና እዛ ቁጭ ብለው ሲያሙ ውለው ይደሩ፣ ሲያሙ ያርጁ። እዛው የራሱን ጊዜ ሀሜተኛ
እና በቃ No እኔ አልወድም።
ሀሜተኛ ነሽ አንቺ?
በተለይ ወንድ ልጅ ማለት ነው።
ስላልሆንሽ ነው ያልተመቸሽ። ገባሽ? የራሱን ቢጤ ሀሜተኛ ሲያገኝ በቃ እየተደዋወሉ ማማት ነው ማማት ነው። ሲጋቡም ተጋብተውም እያሙ ማደር ነው፣ እያሙ መዋል ነው። የራሱን ቢጤ ይፈልግ። ቡና አፍልቷል አለች ማዳቃለ ጎረቤት ሁላ ቡና ሚስትየውን አይጠሯትም። ጎረቤት ቡና እንደዚህ አይነት ሀሜተኛ ባል ካለ ባልየው ነው ቡና የሚጠራው። ቁጭ ብሎ ከሴቶቹ ጋር እሱ ብቻ ወንድ ሙሉ የጎረቤት ሴቶች ከበውት ቁጭ ብሎ ያማል።
እና ደግሞ እኔን ማለት ነው እኔን ያደንቀኛል። አንዳንድ ጊዜ ጎበዝ ነሽ ምናምን እያለ ያደንቀኛል። እንደዛ ሲለኝ እኔ ሞቅ ይለኛል።
Okay፣ አንቺን ሲያደንቅሽ ሞቅ ይልሻል።
አዎ ጠንካራ ነሽ እንደሚወራው እንደ አረብ ሀገር ሴቶች
ሌላ ቦታ እየሄደ የሚያማሽስ ቢሆን ሀሜተኛ ከሆነ እኮ እየሄደ ደግሞ ሌላ ቦታ ደግሞ አንቺን ያማ ይሆናል። ሳታነሺለት ስልክ ሳታነሺለት ስትቀሪ ሀሜትና ወሬ ሱስ ስለሆነ ያን ሱስ ለማሟላት ሌላ ሰው ጋር ይደውልና ደግሞ አንቺን ያማል። ልክ
የተከራዩትን ጎረቤቶቹን ሁሉ ባልና ሚስት ገመና ነው ለእኔም እያወጣ የሚነግረኝና በቃ ከዛ በኋላ ጀምሮ እኔ እሱን ማውራት አሁን በተለይ ጭራሽ አላነሳለትም። ምን ሆነሽ ነው ተቀየርሽ፣ ለምን አታወሪኝም ይላል።
ይምጣና እስኪ እኛ ትንሽ እንስማው። ይማልን ጎረቤቶቹ አውቀን ነው እንዳጠሪብን። እኛ ሀሜተኛ ወሬኛ ምናምን አንፈልግም፣ ግን ማለት ነው የምር የምር አይ የወንድ ወረኛ ያስጠላል፣ የወንድ ሀሜተኛ ያስጠላል። የወንድሙ ሚስት መጥቶ ላንቺ ካማ ነገ ደግሞ አንቺ ለወንድሙ ሚስት ማማቱ ስለማይቀር አንቺ ግን አንተ ሀሜተኛ ስለሆንክ ነው የወንድ ሀሜተኛ እንደዚህ በግልጽ عادي normal። እኔ አሁን ከአንተ ጋር የምለያየው 3 ዓመት አብሬ ቆየሁ። 3 ዓመት ሙሉ በሀሜት ጆሮ የሞላኸው በቃኝ። እኔ አሁን ከአንተ ጋር የምለያየው አንተ ሀሜተኛና ወሬኛ ስለሆንክ ነው። ጥሩ አይደለም። እኔ ሲኸው እገላገልሃለሁ። ነገ ግን ካገባህ ከወለድክ በኋላ ሚስትህ ሀሜትህን ወሬህን መቋቋም አቅቷት ጥላህ ብትሄድ ልጆች ያለ አባት ያድጋሉ። ስለዚህ please ሀሜትህን ተው በይው። እሺ።
እሺ እነግረዋለሁ ብዬ አመሰግናለሁ።
እውነቱን ነግራው አሁን እሷ ዝም ብላ አይደለ የተወችው። እውነቱን ትንገረው፣ እውነቱን ራው እንትን ይበል ይወስን ወስን። በቃ መለወጥ ከፈለገ፣ ካልፈለገም ቢጤውን አያጣም። ሀሜተኛ ሴት አያጣም። ካልፈለገ፣ መለወጥ ካልፈለገ ግን ብዙ ጊዜ ሴቶች እንትን ናቸው። ወንድ ልጅ ቆፍጠን ሲል ያው ማሬ ምናምን አለኝ ብላ ነበር መጀመሪያ እኔ እናንተ brother sister ልንሆን ያለችው፣ ግን በኋላ ላይ ገባላት። ግን ምን መሰላችሁ፣ ብዙ ጊዜ ሴቶች ወረኛው እንዳይወዱ ያስጠላል። ወንድ ልጅ ወረኛ ሲሆን ሀሜተኛ ወረኛ ይደብራል። እሺ ሀይሚ ሰላም ነው?
አለሁ። እንዴት ነሽ ሀቢባ? ሰላም ነው።
አለን። እንዴት ነሽ? ቅድምም ስቤሽ ነበር፣ ኔትወርክ ነቅሎሽ ነው መሰለኛ።
አዎ ኔትወርክ ነው የመለሰኝ።
እንዴት ነሽ?
እግዚአብሔር ይመስገን። ከምንድን ነው የሚጀምረው? ሀዩ ማለት የሆነ ምክር እፈልጋለሁ።
ምክር ፈልግ በፍቅረኛ ነው በባል ጉዳይ ነው?
በፍቅረኛ ነው።
በፍቅረኛ።
ከምንድን ነው የሚጀምረው? አዎ።
ከፍቅረኛ ከሆነ ከተዋወቃችሁበት ቀን።
አይ ጥሩ እሺ። በመጀመሪያ እኔ ዱባይ ነበርኩኝ። ከዱባይ በኮሮና ሰዓት ላይ ነው የመጣሁት መሀል ላይ ማለት ነውና ከመጣሁ በኋላ ያው አንዳንዴ በቤተሰብም በምንም ነገር ብዙ ነገሮች fail አድርገውብኝ ነበር የጠበቁኝና ሀዩ ማለት ይሄን ስነግርሽ ላታምኚ ትችያለሽ። ሎተሪ ሁላ ዞሬያለሁ ኢትዮ መጥቼና ሎተሪ በማዘሩበት ሰዓት ነው እሱን ያገኘሁት። ያ ማለት
ሎተሪ ሲቆርጥ ካንቺ?
አዎ።
ልብሽን አብሮ ቆረጠው።
አይ እንዲህ ቀላል አልነበረ። ምክንያቱም ብዙ አላማዬ እኔ ወንዶች ጋር ሳይሆን በሰዓቱ ያጣሁትን ገንዘብ ማግኘት ተመልሼ ወደ አረብ ሀገር መመለስ አልፈለኩም ነበር። በጣም መስራት ፈልጌ በጣም ከምልሽ በላይ እንዴት እዛ ሄደሽ አትሰሪም እስከሚሉ ድረስ በጣም ዝቅ ብዬ ሰርቻለሁ ብዙ ነገሮችን እና ሆኖም ግን በጣም ገፍቶ መጣ ከምልሽ በላይና already ቢያንስ በትንሹ አንድ 2 አመት አቆይቼዋለሁ ሳልቀበለው። ከዛ ግን ባየሁት ሰዓት ግን እኔም እየተለወጥኩኝ ሎተሪ ማዞርም በጣም እቁብ ከትንሽ እየገባው ምናምን በብዙ ነገሮች ተስተካክዬ የጥፍር ባለሙያ ማለት ትምህርት ቤት ገብቼ ተማርኩኝ። ጥፍር፣ eyelash፣ makeup ምናምን እነሱን ተምሬ የራሴን ስራ መስራት ጀመርኩኝና ትንሽዬ በጣም ትስቂያለሽ እውነት table ያጀማመሪ አንድ table እና አንድ ወንበር ሰው ብቻ ነበር የሚያስገባውና እንደዛ እየሰራሁኝ ከዛ ተቀበልኩት። አንዳንዴ በአካባቢ ያሉት እስኪ አትግፊም አሉኝ። እውነትም በቃ እሺ ከምገፋው እስኪ ልየው አልኩኝ። ምክንያቱም አንደኛ ቢያንስ ተረጋግቻለሁ። ደህና ገቢ ባይኖረኝ እንኳን የራሴ የምላት ሱቅ ትንሽዬ ሱቅ አለችኝ ከሎተሪ ወጥቼና ያችን ከፍቼ ተቀበልኩት። ስቀበለው አልዋሽሽም በጣም ደስተኛ አደረገኝ። ከምልሽ በላይ ደስተኛ ሆንን እሱም እኔም። በቃ ምንድነው ምን እለው ነበር መሰለሽ፣ ይሄ ነገር ህልም ከሆነ መንቃት አልፈልግም። የመጀመሪያ ጥያቄ ለሱ የነገርኩት ጀምረክ ያልጨረስከው ታሪክ ካለ፣ ባለትዳርም ከሆንክ፣ በቃ ያለፈ ታሪክ እኔን የሚጎዳኝ ነገር ካለ ድጋሚ መታመም ስለማልፈልግ ሁሉም ነገር እዚህ ጋ ይቁም፣ አንጀምረው አልኩት ማለት ነው። ስለው no፣ በህይወቴ ውስጥ ያለሽው አንቺ ብቻ ነሽ አለኝ። So ልጁን ወድጄዋለሁ፣ ያ ሁላ ሰዓት ፈትኜዋለሁ። በጣም ደስተኛ ሆንኩኝ፣ ተቀበልኩት። በቃ ምን ልበልሽ፣ በቃ ሙሉ ሴት ሆንኩኝ ማለት ነውና በቃ ደስተኛ ስትሆኚ ደግሞ ስራሽም ሁሉ ነገር በቃ ይበረግዳል። እንደዛ እየሰራሁኝ እያለ ከዛ ከአንድ table ወደ ሁለት ቤት አሰፋሁኝ ምናምን እንደዛ መስራት ጀመርኩኝ። በስሬም ሰራተኛ ቀጠርኩኝ ምናምን እንደዛ ሆኖ ልደቴ ላይ አሁን ደረሰ። የልደቴ ቀን ቴኳንዶ ተማሪ ነኝ። እንደዛ ሆኖ ቴኳንዶ እማራለሁ እና ልክ ከቴኳንዶ ቤት ስወጣ እዛ ተከብሮልኝ ነው የመጣሁት እና ቤት ስመጣ እህቴን አላገኘኋትም። ከእህቴ ጋር ነው አብረን የምንኖረው የነበረው። አላገኘኋትም እና የታለች ስላት አይ አትረብሽኝ እባክሽ ዛሬ ምናምን ብላ ብቻ የሆነ የሆነ ነገር አለችኝ። እንዴት በልደቴ ቀን ትተሽ ትሄጃለሽ ምናምን ብዬ አበርኩኝ ማለት ነው። ከዛ ቆይታ እኔ በቃ እዚህ ቦታ ላይ ነኝ፣ የሆነ ችግር ገጥሞኛል ድረሽልኝ ምናምን አለችኝ። እሺ ብዬ ሄድኩኝ። ሲሄድ ሁሉም ነገር ፕሮግራም ተዘጋጅቷል። ለካ surprise ሊያደርጉኝ ነው፣ ከእሱ ጋር ተነጋግረው ነበርና በጣም ከምልሽ በላይ በጣም በህይወቴ ማለት ወርቅ ሁላ ስጦታ ተሰጥቶኝ ያውቃል፣ ግን እንደዛ ቀን ተደስቼ አላውቅም። በጣም አስደሰተኝ። አስተናጋጆች፣ ሶስት አስተናጋጆች ኬክ ይዘው ሲመጡ ሻማ እያበሩ በቃ ምን ልበልሽ የልደት ዘፈን የተዘፈነልኝ ምናምን ቆመው መድረክ ላይ ሁላ የተከበረልኝና በጣም ደስተኛ ሆኜ ያኔ ነው የመጀመሪያ እሱ ጋር ራሱ ያደርኩት ማለት ነው።
ያኔ ራሱ እሱ ጋር ሳድር የመጨረሻ ጥያቄ ምን መሰልሽ አዩ፣ አሁንም ደገምኩለት መጀመሪያ የጠየኩትን ጥያቄ፣ በህይወት ላይ ጀምረህ ያልጨረስከው ታሪክ ካለ please እዚህ ጋር ይቁም፣ ጭራሹ ነው አንተና እኔ ምንም ማድረግ የለብንም አልኩት። የለም አለኝ፣ ደገመልኝ። በቃ በደስታ ገባሁበት። በጣም ሙሉ ሰው ሆንን ሁለታችንም ማለት ነው። ከዛ እያልን ደስተኞች ሆነን ሄድን። በቃ ማለት ቀናቶች ሄዱ። በዛ መሀል ላይ ግን ምንድነው የተሸወድኩት እኔ መድኃኒት ምንም አይነት መድኃኒት አልጠቀምም የነበረውና መጠጥ ጠጥቻለሁ። ብዙ ነገሮችን ነበር ስጠጣ የነበረውና ጠዋት ላይ ለካ ቢያንስ ያ መጠጥ መውጣት ነበረበት ከኔ ላይና የ72 ሰዓት መድኃኒት ወሰድኩኝ እና አልትንትን አላለም፣ fail አደረገ ማለት አልተቀበለኝም። I think አልሰራም።
በአልኮሉ ምክንያት የ72 ሰዓቱ መድኃኒት አልሰራም።
አልሰራም እና ከዛ ያመኝ ጀመረ። በቃ እንዴት ልበልሽ፣ በጣም የሚያስጠላ ቁርጠቶች ምናምን ህመሞች ያሙኛልና እንደዚህ እያመመኝ ነው ምናምን ብዬ ነገርኩት። ስነግረው እሺ ነይ እንሂድ እስኪ ሐኪም ቤት ብሎኝ ይዞኝ ሄደ። በ15 ቀናችን እንደዛ ምናምን ህመሙ ይዞኝ ሄዶ ሐኪም ቤት ስንሄድ አብረን ሁሉ ነገር ላብራቶሪ ሁሉ ነገር አድርገን ሽንት አልወሰዱም ነበርና እንዴት ሽንት አትወስዱም ምናምን ሁላ ጓ ብሎ ሽንት ሁላ እንዲሰጥ ተደረገና አዩኝ ሲደረግ ነፍሰ ጡር ነኝ። እኔ ከምልሽ በላይ በጣም ነው የደነገጥኩት። አንደኛ ፕሮግራሜ አይደለም፣ ሁለተኛ ነገር ገና ራሴን እያቋቋምኩኝ ያለው ልጅ ነኝ። እሱ ደስተኛ ሆነ፣ እኔ ግን ደስተኛ አልነበርኩም። ከዛ እሱ እኔን ማጽናናት ምናምን ጀመረ። ከዛ በቃ እሺ ይሁን ማለት ከራሴ ጋር ሁላ በጣም ተጣላሁኝ። ልክ ነኝ አይደለሁም፣ እችላለሁ አልችልም እያልኩ ሁላ ይስቁብኝ ጀመር ጓደኞች ሁላ። እንዴት ነው አልችልም የምትይው? ስለምችይ እኮ ነው እግዚአብሔር የሰጠሽ ይሉኛል። እሱ ደግሞ ደስተኛ ነበር በሰዓቱና እያልን እያልን መሀል ላይ የሆነ ጸብ ተጀመረ። አንድ 3 ወር ገብቼ ምንድነው እንደ በፊት ስደውል ወይ አይመልስም ወይ ቆይ ይላል። ብቻ ብዙ ምክንያቶች ያበዛል ምናምን። Okay እንደዚህ ስለሆንኩኝ ነው እንደዚህ ሆነው ምናምን አልኩኝና እንደውም ምን አልኩኝ፣ አይ የኔ ማርገዝ የኔ ኃላፊነት መውሰድ አሳስቦ ከሆነ አልኩት it's okay፣ እኔ ከዚህ በላይ ተፈትኜ ያለፍኩኝ ልጅ ነኝ፣ እችላለሁ፣ ራሴን ማለት ማስተዳደር የምችል ልጅ ነኝ፣ እንዳታስብ፣ ሁሉም ነገር መቆም ካለበትም እዚህ ጋር ይቆማል። በጣም ቆራጥ እና ጠንካራ ልጅ ነበርኩኝ ከምልሽ በላይና ብዬ ስለው no እሱ አይደለም፣ አንድ በህይወቴ አለኝ ከ100 2% ያልነገርኩሽ ነገር አለ አለኝ። በጣም ለማወቅ ጓጓ። ምንድን ነው ንገረኝ። አንድ ወር ፈጀበት። አንድ ወር ሙሉ ጠበቅኩት። ከዛ ካልነገርከኝ ገብርኤል ምስክሬ ነው ዛሬ ሁሉም ነገር እዚህ ጋር ይቆማል አልኩት። ከዛ እሺ ብሎ ነገረኝ። ከዛ ሲነግረኝ ምንድነው እሱ ባለትዳር ነው፣ የልጅ አባት ነው።
ባለትዳርና የልጅ አባት ነው።
አዎ ባለትዳርና የልጅ አባት ነው። የ3 ዓመት ልጅ አለች።
የስንት ዓመት?
እንዲሁም የሶስት
የ3 ዓመት ልጅ።
እንዲሁም ደግሞ ተጨማሪ
መጀንጀን ሲጀምር ገና የ1 ዓመት ልጅ ነበረው ማለት ነው። አንቺን መጀንጀን
I think እንደዛ ነው የሚሆነው። እንደዛ ሆኖ ደግሞ የ5 ወር ነፍሰ ጡር ነች።
እሺ ለምን ጠበቀ? ሚስቱ ድጋሚ እስክታረግዝ፣ አንቺ እስክታረግዢ፣ ለመናገር እስክታረግዢ 3 ወር እስኪሆንሽ ምን አስጠበቀው?
ይህንም ጥያቄ እሱ ላይ ነው። ከዛ ምንም መልስ አልሰጠውም። በሰዓቱ ጸጥ ነው ያልኩትና የሆነ ነገር ባያለኝ ምንም ነገር መመለስ አልቻልኩም። ማለት ትክክል ነኝ አይደለሁም፣ የሰማሁት ነገር ልክ ነው ውሸት ነው የሚለውም ማለት ነው። የሆነ ራሴ ጋር ገና እንትን ያልኩና አይ ንገረኝ በቃ የሆነ ነገር ተንፍሽ አለኝ። በቃ ምን ልበል ሰገደ። ምንም መልስ የለኝም። ከዛ ማት መጠጥ ነው ውስጥ ጠጣ የነበረው ወጥቼ ከሱ ማለት ነው።
እርጉዝ ሆነሽ መጠጣት ጀመርሽ በብስጭት?
በጣም እንደውም ስትናደጅና ሲከፋሽ ለካ መጠጡ ላይ ይገባልሻል። ብርጭቆ ራሱ ምን ጊዜ ያለቀ እስከምን ድረስ እና በጣም እየጠጣሁኝ አጋጣሚ ሆኖ የምጠጣበት ቤት ማቃት ልጅ ነበረችና አልሰጠኝ ስትል ሁላ በጣም እየረበሽኩ ብርጭቆ ሁላ ሰብር ነበርና እንዲሰጡኝ ከምልሽ በላይ ማለት ነው። ከዛ ግን ሆኖም ወደ ቤት እህቴ ይዛ ገብታ እህቴ ማብራኝ ነበረች። እህቴ ራሱ ያለውን ታሪክ ነገር ያወቀችው እዛ ጊዜ ነው፣ እዛ ሰዓት ላይ ነው። እዛ መጠጥ ቤት አብራኝ ቁጭ ብላ ማለት ነው። ከዛ ሌሊት ላይ ነው ያ ሁሉ ይጽፋል፣ ይደውላል ምናምን ነው እባክሽ ግቢ፣ ይሄ ጸባይ የለብሽም ይለኛል። ምክንያቱም ጠጪ ልጅ እንዳልሆንኩኝ ያውቃል። ይሄ ነገር የለብሽም ይላል። እኔ ደግሞ ነው በቃ መርሳት ነው የፈለኩት ያን ነገሮች እና መጠጣት። ከዛ ከምልሽ በላይ ታመምኩኝ በጣም እጅግ በቃ ይሄ የምለው ቃል ህመም ማለት ነው። ታምሜ በቃ ብዙ ነገሮች አስታውሳለሁ። ሐሙስ ለአርብ ነው። በአርብ ቀን ራሱ ወተት ጠጣሁኝ። እህቴ ጧት ተነስታ ማማ ወተት ሳይፈላ እንኳን ቀምሼ አላውቅም እና ወተት ጠጥቼ ሲወጣ እርጎ ሆኖ ነው የወጣው። ተልባም ሲሰጠኝ ሁሉም ነገር እየረጋ ነው እየተቃጠለ የሚወጣውና በጣም ታምሜ ብቻ ዳንኩኝ። ያኔ ግን ምን እንዳሰብኩ ታውቂያለሽ?
Guys፣ መሲሻ comment ኡን ዝጊው። Tap tap እንዲያደርጉ እየተቆራረጠ ነው እና tap tap እያደረጉ አይደለም። ቱ ወንዶች አፈር ብሉ ቱ ምናምን እያሉ እየኮመቱ busy ናቸው። Please አንዴ comment ኡን አጥፉና tap tap ያድርጉ። እሺ ውዴ ቀጥይ።
እሺ ይሰማላ?
አዎ ይሰማል።
አዎ ከዛ ከመጠጡ ከተረጋጋው በኋላ ምን አደረኩኝ? ወይኔ እመቤቴ ማለት አንዳንዴ በአንዳንድ ሰው ጥፋት ለምን እንደገና የሰጠሽኝን ነገር አጣሁኝ ብዬ ደግሞ መልሼ መጸጸት ጀመርኩኝ ማለት ነው። አይ no no no፣ ገና ፍርሃቴ ነው እንጂ ይሆናል አይሆንም የሚለው ስጋቴ እና በእያንዳንዱ ነገር ግን እህቴና የእህቴ ጓደኛ አለች፣ እኔ ጋር ናቸው፣ አብረው አሉ። ቤተሰብ አያውቅም። ከዛ በዛ መሀል ላይ የካቲት ኪዳነ ምሕረት ሄድኩኝ ቤተሰብ ጋር፣ እናቴ ጋር ማረፍ ፈልጌ ነው የሄድኩት። ግን እናቴ ድግስ ምናምን ትደግሳለች እና በዛ አሳብቤ ሄጄ ደወለልኝ። የት ነሽ ሲለኝ ቤተሰብ ጋር እንደዚህ ሄድኩኝ አልኩት። እሺ በቃ ከሄድሽ በዛው ጨርሰሽ ነው ያስወርጂው አለኝ። ምን አልኩት?
የነገረሽ ባለትዳርነቱን የነገረሽ ተጸጽቶ ሳይሆን ልጁን እንድታስወርጂ
አዎ
እንድታስወርጂ ባለትዳር ስለሆነ ደንግጠሽ ወይም ተናደሽ እንድታስወርጂ ብሎ ነው የነገረሽ ባለትዳርነቱን።
አዎ I think እንደዛ ነው የተረዳሁት። ከዛ እንደዛ ሲለኝ እያንዳንዱ ነገር ከእህቴ ጋር አወራለሁ። No አይሆንም፣ በፍጹም ይሄን ነገር እንዳታረጊ ምናምን አለችኝ። እሷ እችላለሁ ወይ ያልኩ ራሱ በጣም ራሴ ጋር እየታገልኩ ነበር ሁላ ማለት ነውና አላደርገውም አልኩት። በቃ ሙሉ ኃላፊነት ራሴ ወስዳለሁ፣ ይሄን ነገር አላደርግም አልኩት። ማለት አንተን እንትን የሚል ነገር አላደርግም፣ ግን ብቻ እንደዛ ብዬ አለፍኩ። ግን እስከምመለስ ድረስ እረፍት አልሰጠኝም ያን ነገር በመጠየቅ።
እሱ ወዶሽ ለአንቺ ተጨንቆ ሳይሆን በሆድሽ ውስጥ ያለውን ልጅ ቶሎ አስወርደሽ እንድትገላጊው ነው የሚደውለው።
ከዛ ግን እሱ ጋር እንድቀጥል ነው የሚፈልገው።
አሃ፣ አስወርደሽ ስትጨርሺ ከእሱ ጋር እንድትቀጥይ ነው የሚፈልገው።
አዎ እኔንም ማጣት አይፈልግም። ግን ደግሞ ለምንድን ነው ይሄ ምክንያት ስለው፣ ምክንያቱም የዛኛው ህይወት already 5 ወር ነፍሰ ጡር ነች። ያ ነገር ስላለ መቆም አለበት ነው የሚለው። እኔ ደግሞ እያልኩኝ በዛ ብቻ በራስሽ ጋር ግብግብ በምትፈጥሪበት ሰዓት ቀናቶች ይሄዳሉ። ቀናቶች እየሄዱ ሄዱ።
ሁለት ልጅ ነው ያለው። ምክንያቱም የ5 ወር ነፍሰ ጡር ናት ሚስቱ። የመጀመሪያ ልጃቸው 3 አመቷ ነው።
3 አመት። አዎ።
አንቺ ጋር ያለው ጽንስ ደግሞ ገና 3 ወሩ ስለሆነ አንቺ ጋር ያለው ጽንስ ይውረድና ፍቅረኝነታችን ይቀጥል።
አዎ ይቀጥላል።
አልተጋባችሁም። ፍቅረኝነታችን ይቀጥል፣ እዛ ጋር ትዳር የሚቀጥል።
አዎ ይቀጥል። ግን ሁሉም ነገር በስርዓትና በወጉ መሆን ያለበትን ነገር አደርጋለሁ። ይሄ ላንቺ አይገባሽም፣ አንቺ የሚገባሽ ይሄ ክብር ሳይሆን በስርዓት ነው፣ ጊዜ አለው ይላል። እኔ ደግሞ ጊዜው እስከሚመጣ ድረስ ደግሞ ያን ነገር ማስተካከል መምጣት ካለብን ማስተካከልና እንጂ ይሄን ነገር fail አላደርግም፣ ይቀጥላል ነው የኔ ግብግብ።
አስተካክለ መምጣት ካለብህም አስተካክለና ማለት ትዳርን ፈተህ እስክትመጣ እኔ ልጄን አላስወርድም፣ ህይወቴ ይቀጥላል። አንተ አስተካክለ ትዳርን ፈተህ ነፃ ሆነ ስትመጣ የዛኔ እንጋባለን ነው።
አዎ እኔን የሚፈልግ ከሆነ እዛኛው ህይወት፣ ምክንያቱም ለምን ያኛውንም ህይወት አፍርስ ያልኩበት ምክንያት ምን መሰለሽ? ጠይቄያለሁ። በመጀመሪያ ደረጃ ትጉትግ ማለቴን ትቼ ለምን እኔ ጋር መጣክ፣ ትዳር እያለክ ለምን ዋሸከኝ ብዬ ጠይቄያለሁ። ጥያቄ ስጠይቅ ምንድነው እዛኛው ህይወቱ ደስተኛ እንዳልሆነ ብዙ ማለት መጥፎ ነገሮች እንዳሉ ምናምን ብቻ ነግሮኛል። በሰዓቱ የሚነግረኝ ነገር ለእኔ ሊያሳምንም ላያሳምንም ይችላል የሚነግረኝ እና so ያን ነገር ማስተካከል ከፈለገ ደግሞ
ልብሱን አታጥብለትም፣ ምግብ አታበስልለትም፣ ቤቱን በደንብ አታጸዳም ወይስ ምንድን ነው? ምን አደረገች?
አይ እኔ ራሱ እንዲህ ብዬ የማምነው አይነት አይደለም።
አይ ችግር የለውም ማለት ለእኛ ትምህርት እንዲሆን እኮ ነው። ሲተኙ አትሰጠውም፣ ቤት አታጸዳም፣ ምግብ አታበስልለትም።
በቃ በምንም ነገር ደስተኛ እንዳልሆነ ነው።
በምንም ነገር። So ያ ነገር ሲሆን እሺ እንደዛ ከሆነ ያኛው ህይወትን ጨርሰና እኔ ልጄን ወልጄ አሳድጌ እጠብቅሃለሁ።
By the way ግን
ምክንያቱም አልዋሽሽም፣ አፈቅረዋለሁ፣ ያፈቅረኛል።
Okay፣ አንቺን ሲጠብስሽ እሷ ሚስቱ የ1 አመት ልጅ ነበራት። So እንደሚለው ደስተኛ ካልሆነና በሚስቱ ደስተኛ ካልሆነ ሁለተኛ ለምን አስረገዛት? He's still እየተኛ ነው ከእሷ ጋር ማለት ነው። ለምን?
እሱ ጥያቄ እኔም ጠየቅኩኝ። እሱን ጥያቄ እኔ ራሱ ጠየቅኩት። ደስተኛ ካልሆንክ ለምን ሁለተኛ ስተሰራ ካልኩት
ለምን አብራት ትተኛለህ? ሲጀመር ደስተኛ
አዎ ስህተት ነው አለኝ። ስህተት ነው ነው ያለኝ። ስህተት ነው አለኝ። ይሄንን
ተሳስቶ ነው።
እንዴት ሰው ማለት የማትፈልጊው ሰው ጋር እንዴት ተሳስተሽ፣ ያውም ወንድ ልጅ ሆኖ ሳይፈልጋት እንዴት ነው እሷ ጋር ሊተኛ የሚችለው?
ደፈረችው እንዳይባል ወንድ ልጅ ነው።
አዎ እንደዛ አለኝ። Okay፣ ብቻ በዛ ቀን ግብግቦች ውስጥ ብቻ ቤተሰብ ጋር እንደውም እዛ ያመኝ ነበር ምናምን ሁላ ጨጓራዬ ነው እያልኩኝ ሁላ ዋሽ ነበረ። እና የኪዳነ ምሕረት ወጥ
ማርገዝሽን ለእህትሽና ለጓደኛዋ ለሚረዱ
No፣ እህቴማ ታውቃለች እኮ።
Okay፣ እህትሽ ታውቃለች።
እዛ ቤተሰብ ጋር እንጂ mother ጋር ምናምን ቤተሰቦቼ ኪዳነ ምሕረት ድግስ ምናምን ነበር ሁላ even እንጀራ ሁላ በቅርጫት፣ ቅርጫት መቼም ታውቃላችሁ ክፍለ ሀገር ልጅ ተሸክሜ ሁላ ቤተክርስቲያን ሁላ ሄጃለሁኝ። እና እንግዲህ አስቢው ወጥ ሁላ ማታ ላይ ሳማስል ሰራ የነበርኩት እኔ ነበርኩኝ።
ሽታ አይረብሽሽም ነበር? እኔ እርጉዝ ስሆን በጣም ነው
ይረብሸኛል። No፣ እየታመምኩኝ እኮ ነው፣ አማስላለሁ፣ እሮጣለሁ ምናምን እና ጨጓራ ነው እያልኩላን አይ አላማርሽኝም ልጄ ትለኝ ነበር እናቴ። No no ጨጓራ ነው፣ ጨጓራ እንዳለብኝ ታውቃለች። በዛ መሀል ላይ ነበር ሸውደ ነበረውና ጨራርሼ መጣሁ። ስመጣ አርፌያለሁ፣ already ተረጋግቻለሁ።
500,000 ሲገባ comment ኡን ክፈችላቸው። እሺ፣ tap tap ኡ 500,000 ሲገባ comment ኡ ይከፈትላቸው።
መጣሁኝ ላገኝ ካልኩት already ተረጋግቻለሁ፣ ራሴን ሆኛለሁ። ሊያገኘኝ ፈቃደኛ
ከ mother ጋር ወደ አዲስ አበባ ተመለስሽ ማለት ነው። ድግሱን
እረፍት አድርጌ ምናምን ተመለስኩኝ። የምመጣበትን ቀን ሁላ ምናምን ነግሮኛል። ማድረግ እዛ ሁላ ሁሉ ነገር እንዳጸዳ ነግሮኛል። ከዛ ተመለስኩኝ። ላገኘኝ ካልኩት ሊያገኘኝ ፈቃደኛ አይደለም። በቃ ያልኩሽ ነገር አድርጊ ብቻ ነው የሚለው። ከዛ በቃ ያን ወራት
ፈቃደኛ አይደለም ያልኩሽን ነገር ብቻ አድርጊ ማለት አስወርጂ ነው።
አዎ፣ ከዛ አንድ ወር ሆነንና አራት ገባ ወረድ። እኔም ከዛ ላገኘኝ እሺ እሺ የምትፈልገውን አደርግልሃለሁ ላገኘኝ ካልኩት ላገኘው ስለፈለኩ ፊት ለፊት ላወራው ስለፈለኩኝ እሺ አላመነኝ። አገኘሁት፣ ያለውን ነገር አወራን። እሱ ነው የምትፈልገው አልኩት። አዎ እሺ አደርግልሃለሁ ብዬ በቃ መናገር የፈለኩትን ነገሮች ሁሉ ተናግሬ ተለያየን። ከዛ ከሰዓት ላይ ደውዬ ውይ 4 ወር ሆኖታል እኮ ማድረግ አልችልም አልኩት። በጣም ጮኸብኝ። እኔ ጋር የመጮህ መብት የለክም ብቻ ብዙ ነገር ተናገርኩት። ያ ሁላ ሲሆን ግን ለሱ ስናገር ኃይል አለኝ። ከዘጋሁት በኋላ ግን እኔ ማነባት እንባ አለች። ከዛ ክትትል ምናምን ጀመርኩኝ። አራት
ምን አለሽ? ማለት ማስወረድ አልቻልኩም 4 ወር ሆኖታል ተባልኩ ስትይው ምን አለ እሱ? ምንድን ነው የጮኸብሽ?
ጮኸ ማለት ጮኸ። ሲጮህ እኔ ጋር የመጮህ መብት የለክም ብዬ መጥፎ ቃላት ነው የተናገርኩት በዛ ሰዓት።
እሱ የጮኸው መጀመሪያም ነግሬሽ ነበር ቶሎ ጊዜው ሳይሄድ አስወርጂ ብዬሽ ነበር። አንቺ ነሽ ጊዜውን የገደልሽው ነው።
አዎ። እና ደግሞ አሁንም ቢሆን ሌላ ቦታ ሄደሽ ሞክሪ። እኔ ደግሞ ነገ ህይወት እንዲኖረኝ እፈልጋለሁ። ሌላ ቦታ ሄጄ አላረግም። በማሽን ይሆናል አለኝ። ነው በማሽን አይሆንም። እኔ ነገ እናት መሆን እፈልጋለሁ፣ አላደርገውም። በዛ ግብ ግብ እያልን ሄድን። አራት አምስት እኔም ክትትል ስጀምር ልክ 4 ወር ላይ ክትትል ስጀምር እንቅስቃሴ ምናምን ጀምራል። ሀዩ ታውቂያለሽ፣ እናት ነሽ። ያኔ ላይ ልክ አልትራሳውንድ ላይ ሳየው የእውነት አለቀስኩኝ። ማለት እንዴት እናትነት እንትን የጀመርኩት ያወኩበት ቀን ያን ቀን ነውና
የሚሰማሽ ስሜት ልዩ ነው በጣም ልጅ።
አዎ በጣም። እና ዶክተር ይሄ ልጅ የኔ ነው አልኩት ማለት ነው። ያንቺን ወደ አይደል የነካ ያለው አለኝ ሁላ። ከዛ የልብ ምቱ ምናምን ስሰማ እባክህን አንዴ ቪዲዮ ልቅረጸው አልኩት፣ ልልክለት ፈልጌ ነው። እሺ ብሎ ቪዲዮ record አድርጌ ላኩለት። ያንን ቪዲዮ ደጋግሞ እንዳያየው delete አደረገው ማለት ነው። ቴሌግራም ላይ ላኩለት።
የመጀመሪያው አይደለም እሱ already እኮ ሁለት ልጅ አለው ከመጀመሪያ ሚስቱ። የመጀመሪያ ሲሆን መሰለኝ ብርቅ የሚሆንባቸው ወንዶች አይደል?
አዎ ግን አለ አይደል አንዳንዴ የሆነ የምታፈቅሪው ሰው ያን ነገር ሲልክልሽ ቀላል
ሲሆን ይለያል feeling ኡ ነው። እሺ።
ያን feeling ከዛ delete አደረገው። ቴሌግራም ላይ ላኩትና delete ሲያደርገው ደግሞ ይታየይሻል። ያው ሁለታችንም ጋር የሚጠፋው እኔ ጋም ጭምር ነው ያጠፋው። ከዛ እያልን እያልን አምስት ምናምን ገባን። ከዛ 5:30 ምናምን ስገባ ላገኝሽ አለኝና አገኘሁት እና ምናምን በቃ ከዚህ በኋላ ውለጂው አለኝ።
አሃ፣ 5:30 ስትሆኚ አስቦ አስቦ ውለጂው በቃ አለ።
አዎ በቃ ውለጂው፣ መጨናነቅሽን አቁሚ፣ ቤተሰብሽንም አታስጨንቂ ምናምን ብቻ አለ አይደል አለ። ግን ከዛ በፊት ግን ጭራሽ አንቺንም ሁላ ሸመጥጥሻለሁ ብሎኛል ማለት ነው። አንቺንም ሁላ አላቅሽም፣ ስምሽን ሁላ ብቻ ሁሉ አስፈራርቶኛል። ያው ላ ሲሆን ግን ምንድነው እህቴ በቃ የራሱ ጉዳይ።
ምንድነው ሀሳቡን ያስቀየረው ነገር? ምን አግኝቶ ነው? ምንድነው?
Already ጊዜው ሄዷል። ከዚህ በኋላ መሆን አይችልም። ምንም ነገር እንዶጥ ፍርጥ ቢልም አይሆንም። በዛ ይመስለኛል።
Okay እሺ። ከዛ ውለጅ ዋለሽ ተመለሳችሁ፣ ፍቅራችሁ ተመለሰ?
No, ፍቅር በቃ እንደዛ አለኝ። እሺ ብዬ ያን ነገር ተቀበልኩኝ already። ከዛ እቃ ያመጣል ጀመር። አንዳንድ እቃ መርካቶም የሆነ ቦታ ገዝቶልኝ ይመጣል። ይሄን እቃ ብዬ ስለው ገዝቶልኝ ያመጣል። ጽፌ ስሰጠው አምጥቶ ይሰጠኛል ምናምን።
ፀጉር ቤትሽ ነው እቃ የሚያመጣልሽ ከመርካቶ?
አዎ ያመጣልኛል ምናምን። ከዛ ይሄ ነገር በሚስጥራዊነት ይቀጥል ተባለ።